ሉቃስ 10 ከቁጥር 25 እስከ 37። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከእነዚህ ከሦስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። የአይሁድ ሕግ ተግባራዊ ጥያቄዎችን ያጠኑ፣ ያስተማሩ፣ የተረጎሙ በሙያው ውስጥ በተለምዶ ጸሐፍት ተብለው የሚጠሩ ልዩ ቡድን ነበሩ። በቤተ መንግስትም ሆነ በምኩራቦች ውስጥ ይሰሩ ነበር። በሕጉ ጥናትና አተረጓጎም ላይ በዘመኑ ከነበሩ ሰዎች የበለጠ እውቀት የነበራቸው ሰዎች ነበሩ። ጠበቃው በሕይወቱ እውነትን እየፈለገ አልነበረም። ወደ እግዚአብሔር የሚወስደውን መንገድ ለማወቅ እየሞከረ አልነበረም። ዓላማው ኢየሱስን ማሰናከል ነበር። ጌታ ኢየሱስ ሕግ አዋቂው ለሚጠይቀው ጥያቄ መልስ ሲመልስ ስህተት ቢገኝበት ሕዝቡ በጌታ ኢየሱስ ላይ እንዲነሳና ጌታን ግር ብሎ መከተል እንዲያቆም ነበረ የሕግ አዋቂው ዓላማ። ብሉይ ኪዳን እግዚአብሔርን የፈተኑ ሰዎች ታሪክ በመጥቀስ ብዙ ምሳሌዎችን ያቀርባል። ለምሳሌ ዘጸአት 17 ከቁጥር 2 ጀምሮ ያለው ላንብብላችሁና ሕዝቡም ሙሴን ተጣሉት፣ የምንጠጣውን ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አላቸው። እግዚአብሔርን መፈተን ኃይሉን ወይም ለማዳን ፈቃዱን አለመቀበል ማለት ነው። እርሱን በመጠራጠርና ባለማመን መሞገት ማለት ነው። ከልቡ እግዚአብሔርን የሚታዘዝ ሕዝብ እግዚአብሔርን አይፈታተንም። ዘዳግም ምዕራፍ 6 ከቁጥር 16 እስከ 17 ባለው ላይ በማሳህ እንደፈተናችሁኝ አምላካችሁን እግዚአብሔርን አትፈታተኑት፣ ለእናንተ ያዘዘውን የአምላካችሁን የእግዚአብሔርን ትእዛዝ ምስክሩንም ሥርዓቱንም አጥብቃችሁ ጠብቁ ይላል የእግዚአብሔር ቃል። ዕብራውያን ምዕራፍ 3 ከቁጥር 8 እስከ 9 ላይ እንደዚህ የሚል ቃል አለ። ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ሐዋርያት ሥራ ምዕራፍ 5 ቁጥር 9 ላይ ደግሞ ሐናንያ እና ሰጲራ የተባሉ ሁለት የቀድሞ አማኞች ነበሩ እና በቤተክርስቲያን ውስጥ የመጀመሪያው ጥንታዊት ቤተክርስቲያን አባላት ንብረታቸውን ሁሉ ሸጠው ወደ ሐዋርያቱ እግር ሲያመጡ እነዚህ ሁለት ሰዎች ግን አንድ ክፉ ነገር አደረጉ እና ጴጥሮስ ምን አለ? የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ ሲል ወቀሳቸው። ምክንያቱም መንፈስ ቅዱስን ዋሽተውት ነበርና ሁሉ ንብረታቸውን ሸጠናል ብለው ቢናገሩም ግን እነሱ በልባቸው ግማሹን አስቀርተው ነበረ። ያን ደግሞ መንፈስ ቅዱስን እጅግ አሳዝኖት ነበር። ያ ድርጊታቸው መንፈስ ቅዱስን አብዝተው እንደተፈታተኑ ይናገራል። እና ምንም እንኳን ሉቃስ 10 ከቁጥር 25 እስከ 37 ያለው ክፍል አዲስ ክፍል ቢሆንም ምዕራፍ 10 የመጀመሪያዎቹ ቁጥሮች ላይ ጌታ ስለ ሰባዎቹ ደቀ መዛሙርት ከተናገረው ጋር ተያያዥነት አለው።
ባለፉት ሳምንታት እንዳየነው የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግናለሁ ብሎ ጌታ ሲጸልይ እናስታውሳለን። በዛሬው ጥናታችን ውስጥ የተጠቀሰው ይህ ጠበቃ ሕፃናት ደቀ መዛሙርት በኢየሱስ ውስጥ ያዩትን ማየት ከተሳናቸው የዚህ ዓለም ጠቢባን አንዱ ነው። በራሱ አመለካከት በመተማመን ኢየሱስ ሊፈትነው ፈልጓል። ማንም የሙሴ ሕግ አዋቂ ሊያውቀው የሚገባውን ጥያቄ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ሲጠይቅ እናያለን። መጀመሪያ የዘላለም ሕይወት ማለት ምን ማለት እንደሆነ ማየት እንሞክራለን። ብዙዎቻችን በአዲስ ኪዳን መጽሐፍት ብቻ የሚገኝ ጽንሰ ሐሳብ አድርገን ነው የምንቆጥረው። እውነቱ ግን የዘላለም ሕይወት ሐሳብ ከብሉይ ኪዳን ጀምሮ ያለ ሐሳብ ነው። ለዘላለሙ ከእግዚአብሔር ጋር ሕይወትን እየተካፈሉ መኖር ማለት ነው። የዘላለም ሕይወት ማለት ብዛት ብቻ ሳይሆን ጥራትም ያለው ሕይወት ነው። የዘላለም ሕይወት በራሳችን ስልጣን እና ፈቃድ ልናገኘው የምንችል የሆነ ሽልማት ነገር ሳይሆን ሊኖረን ያልተገባን የእግዚአብሔር ስጦታ ነው። በሁለተኛ ደረጃ በክርስቶስ ውስጥ ብቻ ይገኛል። ስለሆነም እግዚአብሔር የዘላለምን ሕይወት ሊሰጠን ስለፈለገ ልጁን ክርስቶስ ኢየሱስን ሰጥቶናል። በሶስተኛ ደረጃ ይህ በክርስቶስ ያለው የሕይወት ስጦታ የአሁን ረድኤት ብቻ አይደለም። እውነት ነው። በተጨማሪም ዘላለማዊ ተብሎ ተገልጿል። ፍቹም በጥሬው ስንወሰድ የሚመጣው ዘመን ማለት ነው። ነገር ግን የሚመጣው ዘመን ወደዚህኛው ዘመን በጌታ በኢየሱስ ክርስቶስ በኩል ገብቷል። የሚመጣው ዘመን ሕይወት ማለትም የዘላለም ሕይወት እዚህና አሁን ልንቀበለው የምንችለው ረድኤት ነው እና የብሉይ ኪዳን መጽሐፍት በቀጥታም ባይሆን በተዘዋዋሪ መንገድ ስለ ዘላለማዊ ሕይወት ይናገራሉ። ለምሳሌ ነቢዩ ዳንኤል በምዕራፍ 12 ቁጥር 2 ላይ በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶችም ወደ እፍረትና ወደ ዘላለም ጉስቁልና ይላል። የዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ደግሞ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና ይላቸዋል ጌታ ኢየሱስ በዘመኑ ለነበሩት የአይሁድ ሃይማኖት መሪዎች። እና ምን ይላቸዋል? እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላቸዋል። በዛ ዘመን እንግዲህ በሰው እጅ ሁሉ የነበረው መጽሐፍ 39ኙ የብሉይ ኪዳን መጽሐፍት ናቸው እንጂ ሌላ መጽሐፍ አልነበረም። በብሉይ ኪዳን መጽሐፍት የዘላለም ሕይወት ጽንሰ ሐሳብ ስላለ ነው በዛ ዘመን ፈሪሳውያን አጥብቀው ይፈልጉት የነበሩት። በእርግጥ በትክክለኛው መንገድ ስላልፈለጉት አላገኙትም። የዘላለም ሕይወት ጉዳይ በአይሁዶች አእምሮና ልብ ውስጥ ሁል ጊዜ ነበረ። ብሉይ ኪዳን የዘላለም ሕይወትን፣ የሕይወት ትንሣኤን፣ የመለኮታዊ ተስፋ ቃል ፍጻሜዎችን ሁሉ ስለሚያስተምር በእግዚአብሔር ፊት ለመኖር የሚያስችሉትን የዘላለም መንግስት የተስፋ ቃሎች ሰው ሁሉ ያውቅ ነበር እና የዘላለም ሕይወትን ሊወርሱ አጥብቀው ይፈልጉ ነበር። ለዛም ነው ጥያቄው በተደጋጋሚ ለኢየሱስ የቀረበው እና በወንጌላት ውስጥ ብዙ ቦታዎች ላይ የተጠቀሰው። ኢየሱስ ራሱ ስለ ዘላለማዊ ሕይወት ብዙ ጊዜ ተናግሯል። ጉዳዩ ወይም ደግሞ አጀንዳው የዘላለም ሕይወት ስለነበረ ነው። ከዚህ ሕይወት ይልቅ ስለ ቀጣይ ሕይወት በጣም ያሳስባቸው ነበር ብዙዎች አይሁዳውያን። ከምድራዊ ሕይወት ይልቅ ስለ ሰማያዊ ሕይወት ይጨነቁ ነበር። ከሰዎች መንግስት ይልቅ ስለ እግዚአብሔር መንግስት ይጨነቁ ነበር እና ምንም እንኳን በአይሁድነታቸው፣ በመገረዛቸው፣ በስርዓታቸው፣ በትውፊታቸው ለመንግስቱ ብቁ እንደሆኑ ቢቆጥሩም በልባቸው ውስጥ ግን ስለ ገዛ ኃጢአታቸው ሕሊናቸው ይከሳቸው ነበር። ስለዚህ ጥያቄው ተነሳ፣ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። ይህ ጥያቄ ወገኖች የደጉ ሳምራዊው ታሪክ አስኳል ወይም ደግሞ እምብርት መሆኑን ሁላችን ልብ ልንል ያስፈልጋል። የሚጠበቀው መልስ ምንድን ነው? የሚጠበቀው መልስ የሙሴ ሕግ መንገድ የሕይወት መንገድ እንደሆነ መናገር ነው። የዘላለም ሕይወት በእግዚአብሔር በመታመን፣ በፍቅር በመኖር፣ በመንገዶቹ በመመላለስ የሚገኝ ሕይወት ነው። ወገኖች፣ የኦሪት መጽሐፍት ወይም ቶራ የእግዚአብሔር የጸጋ ምርጫ እና የሕዝቡ ደግሞ እንደ እግዚአብሔር ሕዝብ በእምነት መታዘዝ እንጂ በእግዚአብሔር ፊት መልካምን በማድረግ እንዴት ጽድቅ ማግኘት ይቻላል የሚል የሆነ መመሪያ አይደለም። በሙሴ ትምህርት የእግዚአብሔር ጽድቅ ሰው በስራው ብዛት የሚያገኘው ነገር ሆኖ ቀርቦ አያውቅም። ብዙዎች እንደዛ ነው የሚመስላቸው፣ ግን እንደዛ ሆኖ አያውቅም። Original ስትመለከቱ የሰዎች መረዳት ሌላ ነገር ነው፣ ቆይቼ አነሳዋለሁ። ግን መጀመሪያ ሲሰጥ ዋናው እቅዱ ዓላማው ይህ አልነበረም፣ ሆኖም አያውቅም። በዘጸአት ምዕራፍ 12 ላይ ሄዳችሁ ስትመለከቱ ቁጥር 51 ላይ እንደዚህ የሚል ቃል አለ። በዚያም ቀን እግዚአብሔር የእስራኤልን ልጆች ከሰራዊታቸው ጋር ከግብፅ ምድር አወጣ ይላል። ሕዝቡን ከግብፃውያን ባርነት ካወጣቸውና ወደ ሲና ተራራ ካስጠጋቸው በኋላ እግዚአብሔር ሙሴን በተራራው ጫፍ ላይ ጠራውና በዘጸአት ምዕራፍ 19 ከቁጥር 3 እስከ 6 ባለው ላይ ሙሴም ወደ እግዚአብሔር ዘንድ ወጣ፣ እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆችም እንዲህ ንገር፣ በግብፃውያን ያደረጉትን በንስር ክንፍ እንደተሸከምኋችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግሥት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው ብሎ አዘዘው። እናንተ የእኔ ሕዝቦች ናችሁ፣ እኔም የእናንተ አምላክ ነኝ ካላቸው በኋላ ምዕራፍ 20 ላይ በቅድስና አብረውት ይኖሩ ዘንድ ሕጉን ሰጣቸው። ሕጉ የተሰጠው ለዳነ ሕዝብ ነው፣ ነፃ ለወጣ ሕዝብ፣ እግዚአብሔር የኔ ነው ላለው ሕዝብ ነው የተሰጠው እንጂ መጀመሪያ ሕጉን ሰጥቶ ይሄን ሕግ ከፈጸማችሁ በኋላ እኔ እመርጣችኋለሁ፣ የኔ ያደርጋችኋለሁ አይደለም ያለው። ቅድመ ተከተሉን በደንብ ልብ ማለት ያስፈልጋል። መጀመሪያ የእግዚአብሔር ጸጋ ነው የቀደመው። የሙሴን ሕግ ስናጠና የእግዚአብሔር ጸጋ ቀዳሚነት ካጣ ትኩረቱ የት ጋር ነው የሚሆነው? በሕግ የሚገኝ ጽድቅ ላይ ነው የሚሆነው። እንደዛ ከሆነ ደግሞ መረዳታችንን ያበላሽብናል። የሙሴ ሕግ በሰው ስራ የሚገኝን ጽድቅ አያስተምርም። ብዙዎቻችን በብሉይ ኪዳን ጸጋና እምነት እንዳለ አናስተውልም። የያዕቆብ ልጆች የሙሴ ሕግ ከመሰጠታቸው በፊት በእግዚአብሔር ተወደዋል፣ ተመርጠዋል። እነርሱም በእግዚአብሔር ታምነዋል። እሺ የታዘዝነውን ሁሉ እንሆናለን ብለዋል፣ ሰግደዋል፣ ለእግዚአብሔር ሕይወታቸውን ሰጥተዋል። እስከ መጨረሻው ታዘዋል ወይስ አልታዘዙም? ሌላ ጥያቄ ነው። እሱም በሌላ ርዕሰ ጉዳይ ነው መመልከት የምንችለው። የሙሴ ሕግ ግን ከእግዚአብሔር ጋር ተስማምተው እንዲኖሩ የሚያስፈልጋቸውን ሁሉ አቅርቦላቸዋል። በኃጢአታቸው ምክንያት በተሰናከሉ ጊዜ ሁሉ በኃጢአታቸው ንስሐ እንዲገቡ ለኃጢአት ስርየት መፈጸም ያለባቸውን ነገር ከነ ስርዓቱ፣ ከነ አገልጋዮቹ፣ ከነ መገልገያው ጥንቅቅ አድርጎ ሰጥቷቸው ነበረ። ከእግዚአብሔር ጋር ባላቸው ግንኙነት የስርዓት መፈጸም ጉዳይ ሳይሆን የልብን ሸለፈት የማስወገድ ጉዳይ እንደሆነ በግልጽ ተናግሯቸው ነበረ። ለምሳሌ ዘዳግም 30 ቁጥር 6 ላይ ሄደን ስንመለከት በሕይወትም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል ይላል። ዘሌዋውያን ምዕራፍ 18 ቁጥር 5 ላይ ደግሞ የሚሰራቸው ሰው በእነርሱ በሕይወት ይኖራልና ሥርዓቴንና ፍርዴን ጠብቁ እኔ እግዚአብሔር ነኝ ይላል። በእነዚህ ቁጥሮች መሰረት ከእግዚአብሔር ጋር ተስማምቶ ለመኖር ለያዕቆብ ልጆች የእምነትና አስፈላጊነት እናያለን። በእግዚአብሔር ባይታመኑ ኖሮ ምንም አይነት ሕይወት መኖር አይችሉም ነበረ። ስለዚህ በእግዚአብሔር መታመኑ በጣም ቁልፍ ነገር ነው። የሙሴ ሕግ እምነትንም ያካትታል። ምንም እንኳን ለእስራኤል የእግዚአብሔር ፈቃድ መታዘዝ ቢሆንም ሲደክሙ፣ በኃጢአታቸው ሲሰናከሉ ደግሞ የእግዚአብሔር ጸጋ ጎልቶ ሲወጣ እንመለከታለን። ለምሳሌ ዘዳግም ምዕራፍ 9 ከቁጥር 4 ጀምሮ ያለውን ላንብብላችሁና የእግዚአብሔር ቃል ሲናገር እንደዚህ ይላል። አምላክህ እግዚአብሔር ከፊትህ ካወጣቸው በኋላ ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። እነዚህን አሕዛብ ስለ ኃጢአታቸው እግዚአብሔር ከፊትህ ያወጣቸዋል። ምድራቸውን ትወርሳት ዘንድ የምትገባው ስለ ጽድቅህና ስለ ልብህ ቅንነት አይደለም። ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በእነዚያ አሕዛብ ኃጢአት ምክንያትና ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብ የማለላቸውን ቃል ይፈጽም ዘንድ ነው። ዘዳግም 9 ከ4 እስከ 5። አሁን እንዳነበብነው ከሆነ ቃሎቹ አጽንኦት የሚያደርጉት በእግዚአብሔር ጸጋ ላይ ነው። ዘዳግም 30 ከቁጥር 11 ጀምሮ ደግሞ እኔ ዛሬ የማዝህ ይህች ትእዛዝ ከባድ አይደለችም፣ ከአንተም የራቀች አይደለችም። ሰምተን እናደርጋት ዘንድ ስለ እኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል በሰማይ አይደለችም። ሰምተን እናደርጋት ዘንድ ስለ እኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል ከባህሩ ማዶ አይደለችም። ነገር ግን ታደርገው ዘንድ ቃሉ በአፍህ እና በልብህ ውስጥ ለአንተ እጅግ ቅርብ ነው ይላል የእግዚአብሔር ቃል። እስካሁን ባየናቸው የብሉይ ኪዳን ጥቅሶች ጸጋ፣ ፍቅር፣ እምነት፣ መታዘዝ እናይባቸዋለን። በተለይ ዘዳግም 30 ቁጥር 12 እስከ 14 እና ሉቃስ 10 ላይ ያለው የሕግ አዋቂ ተግባር በደንብ ያብራራልናል። ሕግ አዋቂ ሆይ የዘላለምን ሕይወት እንዳገኝ ሰምቼ አደርጋትም ዘንድ ስለ እኔ ወደ ሰማይ ወጥቶ እርሷን የሚያመጣልኝ ማን ነው እንዳትል በሰማይ አይደለችም። ሕግ አዋቂ ሆይ የዘላለም ሕይወት እንዳገኝ ሰምቼ አደርጋትም ዘንድ ስለ እኔ ባህሩን ተሻግሮ እርሷን የሚያመጣልኝ ማን ነው እንዳትል ከባህሩ ማዶም አይደለችም። ነገር ግን ታደርገው ዘንድ ቃሉ በአፍህ እና በልብህ ውስጥ ላንተ እጅግ ቅርብ ነው ብለን በዚህ መልኩ ልናየው እንችላለን። እግዚአብሔር በጸጋው ቃሉን ይሰጣል። አማኝ ደግሞ በእግዚአብሔር ጸጋ ታግዞ በልቡ ውስጥ የተቀመጠውን ቃል ይታዘዛል። እንግዲህ እስካሁን ድረስ ብሉይ ኪዳንን ነው እየተመለከትን ያለ ነው እና በብሉይ ኪዳን ውስጥ ጸጋና እምነት፣ ፍቅር፣ መታዘዝ እነዚህ ሁሉ እንዳሉ እንመለከታለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበርና ይላል። በብሉይ ኪዳን ላይ አዲስ ኪዳን መቀበል ማለት በጸጋ ላይ ጸጋ መቀበል ማለት ነው ይለናል ዮሐንስ ወንጌሉ ላይ የመጀመሪያው ምዕራፍ ቁጥር 16 ላይ። ወደ ሉቃስ ምዕራፍ 10 ልመልሳችሁና ከሕግ ባለሙያውና ከክርስቶስ ኢየሱስ ቃለ ምልልስ ጋር የሚገናኘው ሌላው የአዲስ ኪዳን ክፍል ሮሜ ምዕራፍ 10 ከቁጥር 6 እስከ 11 ያለው ነው። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። እንደ ዘዳግም 30 ከቁጥር 12 እስከ 16 እንዲሁም እንደ ሮሜ 10 ከቁጥር 6 እስከ 11 ያሉት ቁጥሮች ዝምድናቸውን ስንመለከት ከጸጋ የሆነ ጽድቅ ብሉይ ኪዳንም አዲስ ኪዳንም ያስተምራሉ። በኢየሱስና በሕግ አዋቂው መካከል ያለው ቃለ ምልልስ እና ዋና እምብርት ይህ ነው። ኢየሱስ የሙሴን ሕግ እንደ እግዚአብሔር የእውነት መንገድ፣ የዘላለም ሕይወት መንገድ አድርጎ ያየዋል። ለዛ እኮ ነው ሕግ አዋቂው የዘላለም ሕይወትን አስመልክቶ ጥያቄ ሲጠይቀው ኢየሱስ ክርስቶስ ወደ ሙሴ ሕግ የመራው ከዚህ የተነሳ ነው። ጌታ ኢየሱስ ክርስቶስን የሙሴን ሕግ ምን ይመስላል ብለን ብንጠይቀው፣ ወይም ስለ ሙሴ ሕግ ምን ትላለህ ብለን ብንጠይቀው፣ የሙሴ ሕግማ በጸጋ ብቻ የሚሰጥ፣ በፍቅር የሚሰራ፣ በእምነት የሚገኝ ብሎ ነው የሚነግረን ልክ ገላትያ ምዕራፍ 5 ቁጥር 6 እንደሚናገረው። በተቃራኒው ጠበቃውን ደግሞ ሄደን ብንጠይቀው፣ ጠበቃ ሆይ የሙሴን ሕግ እንዴት ታየዋለህ ብለን ብንጠይቀው፣ ጌታ እንደዛ ነው አይደል ያለው? እንዴት ታነባዋለህ አይደል ያለው? እንዴት ታየዋለህ የሙሴን ሕግ ብለን ብንለው፣ ጌታ ኢየሱስ በምድር በተመላለሰበት ዘመን እንደነበሩት አብዛኛዎቹ የአይሁድ ሃይማኖት መሪዎች፣ እንደ ጓደኞቹ እንደ ሌሎቹ ፈሪሳውያን ባዶ የሃይማኖት ስርዓት በሰው ስራ ጽድቅን የሚያስገኝ አድርጎ ነው የሚወስደው። እዚህ ጋር እናስተውል ወገኖች። የሙሴ ሕግ ግን ይሄን አላስተማርም። በሌላ አነጋገር የሕግ አዋቂው ምልከታ ጸጋ፣ እምነትና ፍቅር የሌለበት ሙት የሃይማኖት ስራ ነው። ጠቅላላ አድርገን ስንመለከተው ጌታ ኢየሱስ ክርስቶስ በምድር በተመላለሰበት ጊዜ የነበሩት እነዛ የሃይማኖት መሪዎች ፈሪሳውያን፣ ሰዱቃውያን፣ ጸሐፍት የሚባሉት በአመራር ደረጃ ላይ የነበሩ ሰዎች ልክ እንደ ሕግ አዋቂው እዚህ ሉቃስ 10 ላይ እንደምናገኘው ሕግ አዋቂ አይነት አመለካከት ነው የነበራቸው። እርሱ ምንድነው? ባዶ ሃይማኖተኛነት፣ ባዶ ስራ ጠባቂነት። እና ጳውሎስ ለእነዚህ ሰዎች መረዳትን ምን እያለ ይናገራል? በሮሜ መጽሐፍ ላይ በሕግ የሚገኝ ጽድቅ እያለ ይናገራል። እንደዚህ አይነቱን አካሄድ የእግዚአብሔርን ጽድቅ የማያውቁ የሰውን ጽድቅ ግን ማቆም የሚፈልጉ ሰዎች ይላቸዋል ጳውሎስ። በሕግ የሚገኝ ጽድቅ የሚለው ለብዙዎቻችን የሙሴን ሕግ ነው የሚመስለን፣ ግን ያ ትክክል አይደለም። ስለ ሙሴ መረዳት አይደለም እየተናገረ ያለው ሐዋርያው ጳውሎስ። እርሱ በዘመኑ የነበሩትን የሃይማኖት መሪዎች መረዳት ነው እየነገረን ያለው። ጌታ ኢየሱስ ደግሞ ሕግ አዋቂው ምን ማለት እንደፈለገ ስላወቀ ጥያቄውን በጥያቄ መለሰለት። በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። የሕግ አዋቂው መልሶ ምን አለ? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህ፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይህን አድርግ በሕይወትም ትኖራለህ አለው። ምክንያቱም እስካሁን ማየት እንደሞከርነው እንግዲህ ጌታ ኢየሱስ ስለ ብሉይ ኪዳን ያለው መረዳት እግዚአብሔር እስራኤልን ከፍቅሩ የተነሳ እንደመረጣት እና ደግሞ የጸጋውን የተስፋ ቃል ሲፈጽም እንደዋጃት የሙሴ ሕግ እንደሚያስተምር ያቅ ስለነበረ ነው እንደዚህ ብሎ ያለው። እስራኤል መታዘዟ በፍቅር ተነሳሽነት በእግዚአብሔር የማዳን ስራ የተፈጠረ የእምነት ምላሽ ነበረ። በታዘዘች ቁጥር አመፃዋን እንርሳ ወደ ጎን እናድርግና እስራኤል በታዘዘች ቁጥር የተነሳሳችው በእግዚአብሔር ፍቅር፣ ለእግዚአብሔር ባላት ፍቅር እና ደግሞ በሕይወቷ በታሪኳ በተከሰተው በእግዚአብሔር የማዳን ስራ የተፈጠረ የእምነት ምላሽ ነበር። ሕግ አዋቂው ቅን ሰው ቢሆን ኖሮ እዚህ ላይ ጌታን መጠየቁን አቁሞ በኢየሱስ ክርስቶስ አምኖ እርፍ ይል ነበረ። ነገር ግን አንደኛ ስለ ሙሴ ሕግ የነበረው መረዳት የተጣመመ ስለነበረ የሰው ጽድቅ መፈብረኪያ መንገድ አድርጎ ነበረ የወሰደውና ሁለተኛ ደግሞ እግዚአብሔርን እንደሚወድ ተሰምቶታል። ባልንጀሮችንም ማለትም ቢጤዎቹን እንደሚወድ እርግጠኛ ነበረ። ግን ለማንኛውም ለራሴ ጻድቅ ሰው እንደሆንኩ ላረጋግጣልና ራሱን ሊያጸድቅ ወዶ ኢየሱስን ምን አለው? ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያም ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎቹ እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል?
እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። ጌታ ኢየሱስ ክርስቶስ የጠበቃውን ጥያቄ በምሳሌ ነው የመለሰለት። አስቀድመን እንዳየነው ጌታ ልቦችን ለመክፈት ወይም ደግሞ ልቦችን ወደ መንፈሳዊ እውነት ለመሳብ ምሳሌዎችን ይጠቀማል። ይህ በወንጌል ውስጥ ያለ እውነት ነው። ጌታ ደጉ ሳምራዊ ተብሎ የሚታወቀውን ታሪክ በመንገር ምንድን ነው ያደረገው? የሕግ አዋቂውን ትኩረት መሳብ ነው የፈለገው። እናም ደግሞ ተሳክቶለታል። ትኩረቱን በደንብ አድርጎ ነው የሳበው። በታሪኩ መጀመሪያ ላይ አንድ ሰው ነው የሚለው። ሉቃስ ማን እንደሆነ ይህ ሰው አይነግረንም። በዘር የተወሰነ ሰው አይደለም። የዚህ ነገድ የዚያ ነገድ ብሎ አልተወሰነም። ይህ ሰው ኢየሩሳሌምን ከጎበኘ በኋላ ወደ ኢያሪኮ እየተጓዘ ነበረ። እንግዲህ ጎዳናው አደገኛ የኢያሪኮ መንገድ ተብሎ ይታወቅ ነበር። ምክንያቱም በኮረብታና በሸለቆዎች የተከበበ፣ ወንበዴዎች ሊጠቀሙባቸው በሚችሉ ብዙ ዋሻዎች የተሞላ ስፍራ ነበረ። ከዛም በጣም የከፋ ሁኔታ ተከሰተ። ይህ ሰው በወንበዴዎች እጅ ወደቀ። እነሱም ገፈፉት እና ደበደቡት እና በሞትና በሕይወት መካከል ትተውት ሄዱ። በዚያን ጊዜ በኢየሩሳሌም በሚገኘው ቤተ መቅደስ እግዚአብሔርን የሚያገለግል ወደ ቤቱ ወደ ኢያሪኮ ይመለስ የነበረ አንድ ካህን መጣ። ይህ ሰው ካህን ከመሆኑ የተነሳ እግዚአብሔርን ውደድ፣ ባልንጀራንም እንደ ራስህ ውደድ የሚሉትን በሙሉ ትእዛዛት ማለትም ዘዳግም ምዕራፍ 6ን ጠንቅቆ የሚያውቅ አገልጋይ ነው። ነገር ግን በወንበዴዎች ተዘርፎና ተደብድቦ እርቃኑን የቀረውን ሰውዬ መንገድ ላይ ተዘርሮ ባየው ጊዜ አቅጣጫውን ቀይሮ ሄደ። እንዲሁም አንድ ሌዋዊ ደግሞ በዚያው መንገድ ላይ መጣ። እግዚአብሔር የሌዊን ነገድ ሁሉ በቤተ መቅደስ ውስጥ ከካህናቱ ጋር ያገለግሉ ዘንድ ለይቷቸው ነበር። ከብዙ ኃላፊነታቸው መካከል የጌታን ሕግ በፍጹም ልብና ንጹሕ አቋም እንዲጠብቁና መስፈርቶቹንም ደግሞ በተገቢው መንገድ እንዲያከብሩ ተጠርተው ነበር እነዚህ ሰዎች። ይህ ሌዋዊ ከካህኑ ጋር ተመሳሳይ በሆነ የሥራ መደብ በኢየሩሳሌም በነበረው ቤተ መቅደስ አገልግሎቱን ስለጨረሰ እሱም ወደ ቤቱ ወደ ኢያሪኮ እየወረደ እያለ ራቁቱን መንገድ ላይ የተዘረረውን ሰውዬ አይቶ በሌላ በኩል አለፈ። በመጨረሻም ሌላ ሶስተኛ ሰው፣ አንድ ሳምራዊ የሆነ ሰው በጎዳናው ላይ መጣ። ስለ ሰማርያና ስለ ይሁዳ ሰዎች የእግዚአብሔር ቃል በዮሐንስ ምዕራፍ 4 ሲናገር ታስታውሱ እንደሆነ ጌታ ኢየሱስ ከአንዲት ሳምራዊት ሴት ጋር በውሃ ጉድጓድ አጠገብ ባደረገው ቃለ ምልልስ ላይ ውሃ ጠጪኝ ብሎ ጠይቋት ስለነበረ እግዚአብሔር ቃል ሲናገር እንደዚህ ይላል ዮሐንስ 4 ቁጥር 9 ላይ፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ይለናል ዮሐንስ። ስለማይቀባበሉ አንዱ በሄደበት ሌላው ድርሽ አይልም ነበር። ምክንያቱም የሰማርያ ሰዎች በታሪክ ሂደት ከአሕዛብ ጋር የተዳቀሉ ቅልቅል ሰዎች ስለነበሩ እውነተኛዎቹ አይሁዶች አያምኗቸውም ነበረ። የሰማርያ ሰዎች ስለ እግዚአብሔር፣ ስለ አምልኮ፣ ስለ ቅድስና የነበራቸው መረዳት ለአይሁዶች፣ ለእውነተኛ አይሁዶቹ ማለት ነው፣ ልብ አያሳርፍም ነበር። ትምህርታቸውን፣ ነገረ ስራቸውን አይቀበሉም ነበር። እና በዘመኑ የነበሩ የአይሁድ ሃይማኖት መሪዎች ከጌታ ጋር በነበራቸው አለመግባባት የተነሳ ዮሐንስ 8:48 ላይ ሄደን ስንመለከት ጌታን ሳምራዊ ነህ ይሉት ነበረ። ነገር የተቀላቀለብህ ነህ እያሉት ነው። የተሳሳተ ነገር ይዘህ የምትንቀሳቀስ እያሉት ነው። እና የዘመኑ አለቆች ሳምራዊ ነህ ይሉት ስለነበረ ሉቃስ 10 ላይ የተጠቀሰውን የሕግ አዋቂውን ስለ ማንነቱ ማስተማር እንዲረዳው ስለ አንድ ደግ ሳምራዊ ታሪክ ትምህርት መናገር ጀመረ። እና ወደ ሉቃስ 10 እንመለስና አንድ ሳምራዊ ሰው በኢያሪኮ መንገድ ላይ መጣ። በወንበዴዎች ተዘርፎና ተደብድቦ በመንገድ ዳር ወድቆ ወደ ነበር። ነገር ግን ሳምራዊ ሰውዬ መንገድ ላይ ወድቆ የነበረውን ሰውዬ ባየው ጊዜ አንደኛ ርኅራኄ ተሰማው፣ ሁለተኛ ቁስሉን የሆነ ብክለት እንዳያገኘው በወይን አጠበለት። እንደገና ደግሞ እንዲለዝብና ቶሎ እንዲፈወስ ደግሞ የወይራ ዘይት ቀባውና አሰረለት። ሶስተኛ በራሱ አህያ ላይ አኖረው። አራተኛ የራሱን እቅድና ጉዞ ሰረዝና በአቅራቢያ ወደሚገኝ ወደ ማረፊያ ቤት አመጣው። አምስተኛ በሕይወት እንደሚኖር ለማረጋገጥ በዚያ አብሮት አደረ። ስድስተኛ ለእንግዶች አስተናጋጅ 2 ዲናር ማለት የ2 ቀን ደሞዝ ነበር በዛን ጊዜ ከፈለለት። እና ሰባተኛ ደግሞ ለሚቀጥሉት 2 ቀናትም እንዲጠብቀው የእንግዶች አስተናጋጅ ጠየቀውና ተጨማሪ ዋጋ ቢያስወጣህ ስመለስ እከፍልሃለሁ ብሎ አለው እና ይህን ሁሉ አደረገለት። ኢየሱስ ጠበቃውን ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ሰው ባልንጀራ የሆነው ማንኛው ይመስልሃል ብሎ ጠየቀው። ጠበቃው ደግሞ ምሕረት ያደረገለት ብሎ መለሰ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። እስካሁን እንዳስተዋልነው በኢየሱስና በጠበቃው መካከል የተደረገው ውይይት 4 ተከታታይ ጥያቄዎችን ያቀፈ ነው። ሁለቱ ጥያቄዎች በጠበቃው የተጠየቁ ናቸው። ሌሎች 2 ጥያቄዎች ደግሞ በጌታ በኢየሱስ ክርስቶስ የተጠየቁ ናቸው። የመጀመሪያው ዙር ጀማሪው ጠበቃው ነው። ዓላማውም ኢየሱስን ለመፈተን ነበረ። ጠበቃው ኢየሱስን የእግዚአብሔር ልጅ እንደሆነ አይቀበልም። ስለዚህ ጥያቄውን ሲጀምር መምህር ሆይ ብሎ ነው የጀመረው። እና የመጀመሪያው ጥያቄ ምንድነው? የዘላለምን ሕይወት እንድወርስ ምን ላድርግ ሲል ነበር። እንግዲህ ሕግ አዋቂው የጠየቀው በጣም አስፈላጊ ጥያቄ ነው። በጣም አስፈላጊ ጥያቄ ነው። ምክንያቱም ከቁጥር 25 ጀምሮ እስከ 37 ላለው ክፍል በሙሉ አውዱን ይቀርጽልናል። ሁልጊዜ መጽሐፍ ቅዱስ ስናነብ ስናጠና አውዱ ምንድን ነው እያልን መጠየቅ በጣም አስፈላጊ ነገር ነው። ሌሎቹ 3 ጥያቄዎች የመጀመሪያውን ጥያቄ ለመመለስ የቀረቡ የሐሳብ ማጎልበቻዎች ናቸው። ሁለተኛው ጥያቄ የኢየሱስ ጥያቄ ነበረ። እግዚአብሔር አምላክ የዚያን የሕግ ባለሙያ ጥያቄ በኦሪት ውስጥ ከዘመናት በፊት አስቀድሞ ስለመለሰለት ኢየሱስ ጠበቃውን ጥያቄውን በጥያቄ መለሰለት። በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። ዝም ብሎ ማንበብ አንድ ነገር ነው። ያነበብነውን ደግሞ መረዳት ሌላ ነገር ነው። የሆነ መረዳት ላይ ከመድረሳችን በፊት ምን እንደተጻፈ መጀመሪያ እናነባለን። ማየት አለብን። በዓይናችን አይተን ማንበብ አለብን። ለዚህ ነው በዚህ ስፍራ ላይ ስናጠና መጀመሪያ እንደወረደ ቃሉን እንመልከት የምንባባለው። ከዛ በኋላ ምን እንደተጻፈ ካየን በኋላ እንዴት እናነበዋለን፣ እንዴት እንረዳዋለን ብለን ወደ ሕይወታችን ደግሞ እናመጣዋለን። እነዚህ ሁለት ድርጊቶች መለያየት የሌለባቸው ነገሮች ናቸው። እና ጌታ በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ ብሎ ጠበቃውን ሲጠይቅ ጠበቃው ደግሞ እግዚአብሔርን ውደድ ባልንጀራህንም እንደ ራስህ ውደድ በማለት የኢየሱስን ጥያቄ በሙሴ ሕግ ላይ በተጻፈው መሰረት መለሰለት። ጌታ ኢየሱስ የሕግ ባለሙያው መልስ ትክክል መሆኑን አረጋገጠለትና ይህን አድርግ በሕይወትም ትኖራለህ አለው። የሙሴ ሕግ ማዕከላዊ መልእክት የእግዚአብሔር ምሕረትና ፍቅር ነው። ብዙዎቻችን ይህን ጉዳይ በተሳሳተ መልክ ነው የምንተረጉመው። የሙሴ ሕግ ዝም ብሎ የሚገድል፣ የሚያጠፋ፣ የማይጠቅም አድርገን ብዙዎቻችን የምንወስደው። ስለ ሙሴ ሕግ ግን የእግዚአብሔር ቃል ራሱ ሲናገር እንደውም ሕጉ ቅዱስ እንደሆነ፣ ትእዛዛቱ ሁሉ ቅድስት እንደሆኑ፣ በጎ እንደሆኑ፣ መልካም እንደሆኑ ይናገራል ራሱ መጽሐፍ ቅዱስ። እና የሙሴ ሕግ ማዕከላዊ መልእክቱ ዋናው እምብርቱ የእግዚአብሔር ምሕረት እና ፍቅር ነው። ሌሎች ዳር ዳር ሌሎች ነገሮች ቢጠቀሱም ዋናው መልእክቱ ግን የእግዚአብሔር ምሕረት እና ፍቅር ነው። ኢየሱስ በደጉ ሳምራዊ ታሪክ እንደገለጸው የሰው ልጅ በእምነት የሚሰጠው ምላሽ በፍቅር እና በምህረት የተሞላ ምላሽ ነው። አዋቂው የሕጉን አዋቂ ከሙሴ ሕግ ሲጠቅስለት ትክክል ተናገርክ አለው ጌታ።
እግዚአብሔርን የሚያፈቅር ሰው በእግዚአብሔር የሚታመን ሰው ነው። እግዚአብሔርን ያመነ ደግሞ እግዚአብሔርን ያፈቅራል። እግዚአብሔርን የሚያፈቅር ደግሞ ሌሎችን ማፍቀር ይችላል። ለዚህ ነው ትክክል ነህ ብሎ ያለው። እዛ ውስጥ አሁን እምነት አለ፣ ፍቅር አለ። ጳውሎስ የኢየሱስን ነጥብ ሲያብራራ ፍቅር የሕግ ፍጻሜ ነው ይላል በሮሜ መልእክቱ ላይ። የሕግ አዋቂው ከቅዱሳት መጽሐፍት እንዲመልስ ምሪት የሰጠው ከዚህ የተነሳ ነው። ክርክሩ እዚህ ላይ ማብቃት ነበረበት። ነገር ግን ጠበቃው የፍቅር ዕዳውን በማሟላት ላይ ትኩረት ማድረግ ፈለገና የዘላለም ሕይወት ይገባኛል የሚለውን እሳቤውን ማረጋገጥ ፈለገና የዘላለም ሕይወት ይገባኛል ማለት አይችልም ማንም ሰው፣ እግዚአብሔር ነው የሚሰጠው። እንዳውም እሱ አላስተዋለም እንጂ ጠያቂው የሕጉ አዋቂ የዘላለምን ሕይወት እወርስ ዘንድ ነው እኮ በራሱ ሰውየው እንኳን ያለው። ስለዚህ የዘላለም ሕይወት ዝም ብሎ በጉልበት የሚወሰድ አይደለም። እግዚአብሔር የሚሰጠው ከጸጋው የተነሳ ከምሕረቱ የተነሳ የሚሰጠው ነገር ነው። ሰውየው ግን አሁንም እያተኮረ ያለው በራሱ ማንነት ላይ ነው። በሰው ስራ ጽድቅን ማግኘት በሚለው አጀንዳ ላይ ነው። እንደ ጓደኞቹ በዘመኑ እንደነበሩት ሌሎች ፈሪሳውያን፣ ካህናት፣ ሌዋውያን፣ ሰዱቃውያን መሪዎች በሙሉ በዛ ዘመን የነበሩት የነበራቸው አመለካከት ይህ ነበረ። በራሳቸው ስራ የእግዚአብሔርን ጽድቅ የሚያመጡ ይመስላቸው ነበረ። ግን ያ የሙሴ ሕግ ግን እውነተኛ original ትርጉሙ ግን አይደለም። ሙሴን ብትጠይቁት no እኔ እንደዚህ ይሄን አይደለም የማስበው ነው የሚላችሁ። ትምህርቱን ስንጀምር ይሄን ክፍል ስንጀምር አስቀድሜ የነገርኳችሁ ነጥብ ለዚህ ታስታውሱ እንደሆነ በእግዚአብሔር ጸጋ ላይ ያተኮረ ነው የሙሴ ሕግ እያልኩኝ እየነገርኳችሁ ነበር። እና ይህ ሰው ግን ይህ ሕግ አዋቂ አሁንም ክርክሩን የቀጠለበት ምክንያት ራሱን ማጽደቅ ስለፈለገ ነበር። ባዶ ሃይማኖተኛ ስለሆነ፣ ባዶ ስርዓት ጠባቂ የሆነ እይታ ስለነበረው ራሱን ማጽደቅ ፈለገ። ስለዚህ ኢየሱስን ከመፈተን ይልቅ አሁን ራሱን ማጽደቅ ስለፈለገ መጀመሪያ የተነሳበትን ሐሳብ ተወና፣ ምክንያቱም በራሱ ላይ ጉድ መጣበት። ስለዚህ ራሱን ማጽደቅ፣ ራሱን ማረጋገጥ ፈለገ። ራሱን መከላከል ፈለገ። መከላከሉ ያስፈለገበት ዋናው ምክንያት ወደሚያዳልጥ ስፍራ መድረሱን በማወቁ ነው። ሰውየው እግዚአብሔርን እወዳለሁ የሚል ከሆነ ባልንጀራውን መውደድ እንዳለበት ያውቃል። ምክንያቱም እግዚአብሔርን እወዳለሁ እያለ ባልንጀራውን የሚጠላ ከሆነ ያ ሰው ሐሰተኛ እንደሆነ ቀላል እውነት ነው። እግዚአብሔርን ውደዱ እያለ እየሰበከ ግን ጎረቤቱን ሲጠላ ቢገኝ ይህ ሰው ግብዝ ነው ይባላል። ስለዚህ አሁን ጠበቃው ባልንጀራውን እንደ ራሱ እንደሚወድ ከተናገረ ማስረጃ የት አለ ሊባል ነው። እና ልክ አለ አይደለም ሕጉ ራሱ ችግር እንደፈጠረበት እና ያልተብራራ ነገር እንዳለበት አስመስሎ ልክ የሆነ አለ አይደለም ግልጽ እንዳልሆነ በማሰብ ትኩረቱን ከራሱ ለማራቅ ሲሞክር እዚህ ጋር እንመለከታለን። ራሱን ማስመለጥ ፈልጓል። አሁን እንደተጋለጠ ገብቶታል። እና አሁን ውይይቱን በራሱ በጠያቂው ላይ እንዳተኮረ ስለገባው ጉዳዩን በአጠቃላይ ከራሱ ማራቅ ፈልጓል። ቢጋፈጥ እንደማያዋጣው ያውቃል። አስቡ፣ ይህ ሰው በራሱ ስራ ጽድቅን አመጣለሁ ባይ ነው። ስለዚህ ባልንጀራው ማን እንደሆነ እና ማን እንዳልሆነ ግልጽ ማድረግ አስፈላጊ ነው ብሎ አሰበና ባልንጀራዬስ ማን ነው ብሎ ጌታን ጠየቀው። እዚህ ጋር ጎረቤቴ ማን ነው ብሎ መጠየቁ በእስራኤል የቃል ኪዳን ማህበረሰብ ውስጥ እንደ ጎረቤት የሚታዩና የማይታዩ ሰዎች አሉ እያለን ነው። እዚህ ጋር አሁን ሕግ አዋቂው ጌታ ኢየሱስ አይደለም፣ ግን ሕግ አዋቂው በሱ አእምሮ ውስጥ በሱ አስተሳሰብ ውስጥ እንዲህ አይነት ሰዎች አሉ ማለት ነው። ጎረቤት የሆኑ ጎረቤት ያልሆኑ እና ያልወደድኳቸው ጎረቤቴ ስላልሆኑ ነው የሚል መልስ ማምጣት ስለፈለገ ነው። የሙሴ ሕግ ግን እንደዚህ አይነት ልዩነት አድርጎ አያውቅም።
እንዲያውም ሕጉ መጻተኞችን፣ እንግዶችን በእኩልነት መያዝ እንዳለባቸው የእስራኤል ልጆች በጣም የሚያሳስብ ነው። ጠበቃው ጥያቄውን መጠየቁ ኢየሱስ ከፍቅሩ የሚያርቃቸው ሰዎች እንዳሉ የሙሴ ሕግ ጠቅሶ እንዲያስረዳው እንደዛ ነበር የፈለገው። ያ ነበር ዓላማው። አዎ ትክክል ነህ፣ የሙሴ ሕግ እኮ እንዲህ ይላል፣ እነዚህ እኮ ሩቅ ናቸው፣ እነዚህ ደግሞ ቅርብ ናቸው የሚል መረጃ እንዲሰጠው ነበር የፈለገው። የኢየሱስን አገልግሎት እስከዚህ ነጥብ ድረስ በደንብ የሚያውቅ ማንኛውም ሰው ጌታ ኢየሱስ የሙሴን ሕግ ሊፈጽም እንጂ ሊያፈርስ እንዳልመጣ፣ በአገልግሎቱ ማንንም ሰው ከፍቅሩ እንደማያገልል ምስክር መሆን ይችላል ካልካደ በቀር። ልዩ መገለጥም አያስፈልገውም ለዚህ ጉዳይ። ልክ እንደ መጀመሪያው ጥያቄ እዚህም ላይ አሁን ኢየሱስ የሕግ አዋቂውን ጥያቄ በሌላ ጥያቄ ይመልሳል ጌታ። መጀመሪያ ግን የጠያቂውን ልብ የሚያዘጋጅና የሚያብራራ ታሪክ ነው የተናገረው፣ የደጉን ሳምራዊ ታሪክ። ኢየሱስ ይህ ጠበቃ የፈሪሳውያን ቡድን አባል እንደመሆኑ መጠን አንዳንድ ሰዎችን ማለት ሕግ የማያውቁ ኃጢአተኞችን ጎረቤት ከሚለው ፍቺ እንደሚያርቃቸው ያውቃል ጌታ። ሳምራውያን እና ሌሎችን በተለይም ደግሞ አሕዛብን ያስወግዳል ይህ ሕግ አዋቂ። ከእነዚህ ቡድኖች ጋር ህብረት አለማድረግ እንዳውም እግዚአብሔርን ደስ እንደሚያሰኝ አድርጎ በሕግ አዋቂው መረዳት መሰረት የሚወደዱ ጎረቤቶች ካህናትና ሌዋውያን ብቻ ናቸው ብሎ ሊያስብ ይችላል። አሁን እንግዲህ ወደ ሉቃስ ምዕራፍ 10 እንመለስና የጌታ ኢየሱስ ክርስቶስን ትረካ መጨረሻውን ስናስብ መጀመሪያ ስለ ካህኑ ተናገረ፣ ከዛ ስለ ሌዋዊ ተናገረ እና ሶስተኛው ሰውዬ ማን ሊሆን ይችላል ብለን ስንጠብቅ የሆነ ተራ ሰው ጠብቀን ሊሆን ይችላል። ሶስተኛው መንገደኛ ሳምራዊ መሆኑንና በታሪክ ውስጥ እንደ አስደናቂ ሰው መገለጹ በጣም ጠቃሚ ነጥብ ነው። ባልንጀራውን እንደ ራሱ በመውደድ ሕጉን የፈጸመ ሰው የተጠላው ሳምራዊ ሰውዬ ሆኖ ተገኘ። እኔ በዚህ ታሪክ ውስጥ ደጉ ሳምራዊ የትምህርቱ ዋና ማዕከል ነው። ምክንያቱም ርኅራሄ በሚንጸባረቅባቸው ድርጊቶች ሲገለጥ እናየዋለን። መጀመሪያ ሲራራ እናየዋለን። ከዛ ሰውየውን በራሱ አህያ ጭኖ ወደሚያገግምበት ስፍራ ሲወስደው እንገነዘባለን። ያ ሁሉ አልበቃ ብሎ ጊዜውን ሰውቶ ገንዘቡን ከስክሶ ሰውየውን የሚድንበትን መንገድ ሁሉ ሲፈልግ እናያለን። ተጨማሪ ገንዘብ ለመስጠት ሁሉ ራሱን ሲያዘጋጅና ቃል ሲገባ እናስተውላለን። ጠቅለል ባለ አገላለጽ የሳምራዊው ርኅራሄ በታሪኩ ውስጥ ከተጠቀሱት ሰዎች ሁሉ በልጦ እናየዋለን። ጠበቃው ታሪኩን በሚገባ ተረድቶታል። ምክንያቱም ጌታ ኢየሱስ ላቀረበለት ጥያቄ ትክክለኛ መልስ ሲሰጠው እናነባለን። ከነዚህ ከሶስቱ በወንበዴዎች መካከል ለወደቀው ሰው ጎረቤት የሆነ ማን ይመስልሃል ብሎ ጌታ ሲጠይቀው ሕግ አዋቂውም ምሕረት ያደረገለት አለ። የሕግ ባለሙያው መልስ የጠቅላላውን ጽሑፍ ዋና ሐሳብ እንደገና አጽንኦት ሲሰጥበት እንመለከታለን። ሁለት ሐሳቦች አሉ በዚህ ውስጥ፣ ርኅራሄ እና ምሕረት የሚሉ ነገሮች በደንብ ጎልተው ይሰሙናል፣ እናያቸዋለን ታሪኩን በደንብ ስንመለከት። ኢየሱስም እንዲህ ሲል መለሰ፣ ሂድ አንተም እንዲሁ አድርገህ አለው። አሁን እዚህ ጋር ኢየሱስ ለየትኛው ጥያቄ ነው መልስ የሰጠው? ጎረቤቴ ማን ነው ለሚለው ወይስ የዘላለምን ሕይወት እንድወርስ ምን ላድርግ ለሚለው ለመጀመሪያው ጥያቄ? ጌታ ኢየሱስ እየመለሰ ያለው አሁን መጀመሪያ የተጠየቀውን ጥያቄ ነው። የዘላለም ሕይወት እወርስ ዘንድ ምን ላድርግ የሚለውን ጥያቄ ነው እየመለሰ ያለው። ምክንያቱም ጌታ ኢየሱስ የሙሴ ሕግ አስኳል የሆነውን ቃል ነው እንግዲህ ከሰውየው አፍ ላይ ያስቀመጠው። ምሕረት፣ ቃል ኪዳን፣ ፍቅር፣ ርኅራሄ፣ እነዚህን ሐሳቦች ነው በሰውየው አንደበት ላይ ያስቀመጠው። ጠበቃው ዋናውን ጉዳይ ለማስቀረት ባዶ ሃይማኖተኛነቱንና ባዶ ስርዓት ፈጻሚነቱን ለማሳየት ተከራክሯል፣ የሚቻለውን አድርጓል። በሌላ በኩል ደግሞ በሙሴ ሕግ የተገለጠው ቸሩ፣ ሩህሩሁ፣ ደጉ እግዚአብሔር በኢየሱስ የተገለጠው የፍቅር፣ የምህረት እና የርኅራሄ አምላክ ነው። መጀመሪያ በሙሴ ሕግ፣ አሁን ደግሞ በሙላት በኢየሱስ የእግዚአብሔር ምሕረት እንደመጣለት እንደ ቃል ኪዳን ሰው ፍቅር እና ምሕረትን እንዲያሳይ ኢየሱስ ጠበቃውን ሲያስተምረው እዚህ ጋር እንመለከታለን። መጀመሪያ በሙሴ ሕግ፣ አሁን ደግሞ በሙላት በኢየሱስ ክርስቶስ የእግዚአብሔር ምሕረት እንደመጣለት ተቀብሎ ይህ ሰው በፍቅር ተሞልቶ በርህራሄ እና በቸርነት ተሞልቶ ለሌሎችም እንደዚሁ ምሕረትን እንዲያሳይ ኢየሱስ ጠበቃውን ሲያስተምረው እዚህ ጋር እንመለከታለን። ይኸውላችሁ ወገኖች፣ እዚህ ጋር አሁን ብዙዎች የሚስቱበትን መንገድ ላሳያችሁ። ይህን ክፍል በተሳሳተ መልክ ሲረዱት እናያለን፣ በጣም በሚያሳዝን ሁኔታ። አሁን የጌታ ኢየሱስ ክርስቶስ ዓላማ በዚህ ክፍል ውስጥ አንድን አይሁዳዊ ሰው ሳምራውያንንና ሌሎችንን ሰዎች ጎረቤት በሚለው ቃል ውስጥ እንዲያካትት ማስተማር ፈልጎ ቢሆን ኖሮ በትረካው ውስጥ የተጎዳውን ሰውዬ ሳምራዊ ባደረገው ነበረ። ነገር ግን የተጎዳው ሰው በሉቃስ ወንጌል ውስጥ በተወሰነ ዘር የተገለጸ አይደለም። ከዚህ በተጨማሪ ጌታ ኢየሱስ ክርስቶስ የጠየቀውን ጥያቄ በጽሞና ማየት እና በማስተዋል መመርመር አለብን። ጌታ ኢየሱስ የጠየቀው ጥያቄ ከሶስቱ ይህን የተጎዳ ሰው እንደ ጎረቤት የቆጠረው ማን ነው ብሎ አይደለም የጠየቀው። ጌታ የጠየቀው ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል ብሎ ነው የጠየቀው። እና ጥያቄዎችን በጽሞና ብትመለከቷቸው ሁለቱ የተለያዩ ናቸው። አንድ ሰው እንደ ሳምራዊ ምሕረት ማሳየት የሚችለው እንዴት ነው? እንዲህ በእግዚአብሔር ቃል መሰረት እንዲህ ያለ ተግባር የሚተገበረው የእግዚአብሔርን ምሕረት በመቀበል ብቻ ነው። ጌታ ኢየሱስ ክርስቶስን ሊመረምር ወይም ደግሞ ሊፈትን የመጣው ሕግ አዋቂ ራሱ በግማሽ የሞተ መሆኑን መጀመሪያ መረዳት አለበት። ያን እስካልተረዳ ድረስ እና ደግሞ እንደ መልካም ጎረቤት ምሕረትን ሊያደርግለት የመጣው ኢየሱስ ክርስቶስ እንደሆነ እስካልገባው ድረስ ካለበት አዘቅት መውጣት አይችልም። ይኸውላችሁ ጠበቃው ባልንጀራዬን እንደ ራሴ መውደድን እወዳለሁ፣ ነገር ግን ባልንጀራዬ ማን እንደሆነ ንገረኝ በሚል አቀራረብ ነው እንግዲህ የቀረበው ጌታ። ኢየሱስ ግን የመለሰለት መልስ አንተ ራስህ እንደሞተ ሰው ስለሆንክ በራስህ ምንም መስራት አትችልም። የሚወድህ፣ የሚምርህ፣ የሚፈውስህ፣ የሚከፍልልህ፣ ማረፊያ የሚሰጥህ፣ የሚያነቃቃህ ሰው ያስፈልግሃል እያለው ነው እንግዲህ እዚህ ጋር ጌታ። እናንተ ከኃጢአተኞች ጋር ስለምተባበር ትንቁኛላችሁ፣ ሳምራዊ ነው ትሉኛላችሁ። ነገር ግን ትእዛዛቱን የሚፈጽም የሙሴን ሕግ የያዝኩ የእግዚአብሔርን ምሕረት የማደርግ እኔ ነኝ እያለው ነው። እኔ ባልንጀራህ ነኝ፣ የምሕረትን፣ የፈውስን፣ የሕይወት ስጦታ እሰጥሃለሁ። በአንተ ውስጥ ስኖር በፍቅሬ ተነሳስተህ ሕይወት ታገኛለህ፣ ያኔ አንተም ምሕረትን ታደርጋለህ እያለው ነው። እና አሁን እዚህ ላይ አንዳንድ የማያስተውሉ ሰዎች ካህንና የሌዊ ዘር የሆነ ሁሉ ክፉና የማይራራ፣ ሳምራዊ የሆነ ሁሉ ደግሞ የሚያዝን ደግ ሰው አድርገው የሚቆጥሩ ሰዎች አሉ። የዚህ ክፍል ዓላማ ግን ይሄ እንዲህ አይነት ነገር ለማስተማር አይደለም፣ በፍጹም አይደለም። ትክክለኛ መረዳት አይደለም ይሄ አይነቱ መረዳት። እናስተውል ቅዱሳን። የታሪኩ አውድ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ሕግ አዋቂው ለጠየቀው ጥያቄ የጌታ ኢየሱስ ክርስቶስ መልስ ነው። ይህን ጥያቄ ለመመለስ ጌታ ኢየሱስ የተጠቀመበት ታሪክ ደግሞ ልበወለድ ታሪክ ነው። በታሪኩ ውስጥ ያለው ካህን፣ ሌዋዊ፣ እነዚህ በሙሉ ልበወለድ ናቸው። ስለዚህ እነዚህ ሰዎች ምን ቢያስቡ ነው እንዲህ ቢያደርጉስ፣ እንደዛ ቢያደርጉስ ብለን ስለ እነሱ መመራመር ትርጉም አይሰጥም፣ ምንም ስሜት አይሰጥም። ምክንያቱም ሰዎቹ ራሳቸው የሉም፣ ልበወለድ ናቸው። የትምህርቱ ዋና ዓላማ ስለ እስራኤል ካህናት ወይም ስለ ሌዋውያን ወይም ስለ ሰማርያ ሰዎች አይደለም፣ በፍጹም አይደለም። የታሪኩ ዋና ዓላማ ሕግ አዋቂውና ጓደኞቹ ሳምራዊ ብለው ያሉት የእግዚአብሔር ልጅ ክርስቶስ ኢየሱስ ደጉ ሳምራዊ እሱ ራሱ እንደሆነ፣ ለአይሁድ ሆነ ለአሕዛብ የሚራራ፣ በቁስላችን ሊቆስልልን፣ በበደላችን ሊደቅልን፣ መልሶ ደግሞ ኃጢአተኞችን ደግሞ ወደ ራሱ ሊያቀርብ፣ ይቅር ብሎ ከኃጢአት ለይቶ ወደ ራሱ ሊያቀርብ፣ ኃጢአተኞችን የሚያክም፣ የሚፈውስ፣ ሰው የሚያደርግ፣ የሚረዳ፣ የሚሸከም ደጉ ሳምራዊ እኔ ነኝ እያለን ነው። እና አሁን ሕግ አዋቂው ምንድን ነው የሚለው? በእግዚአብሔር እመን፣ በእኔም እመን፣ የዘላለም ሕይወት ታገኛለህ እያለው ነው። እኔ ኢየሱስ ሕይወትህን በፍቅሬ እሞላዋለሁ፣ አንተም በሁለንተናህ እግዚአብሔር አምላክን ትወዳለህ፣ ጎረቤቶችንም እንደ ራስህ አድርገህ እንድትወዳቸው አስችልሃለሁ እያለው ነው። እስካሁን ድረስ እንግዲህ እንደተመለከትነው ቃሉን በጥሬው ነው ያየነው። ምን ቀረልን የሚለውን ደግሞ አካፍላችኋለሁኝ። ለሕይወት ተዛምዶ የሆነውን ነገር ማየት ስላለብን በዚህ ክፍል ውስጥ ለጌታችን ለኢየሱስ ክርስቶስ የቀረበውን ጥያቄ አስተውለናል። አንድ የሕግ ባለሙያ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ እንደጠየቀው ተነግሮናል። የዚህ ሰው ዓላማ ትክክል አልነበረም። ይህን ጥያቄ የጠየቀው ጌታን ለመፈተን ብቻ ነበር። ሆኖም ሰውየው ያቀረበው ጥያቄ በጣም አስፈላጊ ከሆኑት መንፈሳዊ ጥያቄዎች ውስጥ አንዱ ነው እና ይሄ ቀላል እውነት ነው ለእኔና ለእናንተ። ሰው ሁሉ ይህን ጥያቄ መጠየቅ አለበት። ምክንያቱም በምድር ላይ ያሉ ሰዎች ሁሉ ዋና ትኩረት ሊሰጡት የሚገባ ጥያቄ ስለሆነ ነው። ኃጢአታችን እንዴት ይሰረይልናል? ወደ እግዚአብሔር ፊት እንዴት አድርገን ነው መቅረብ የምንችለው? ከገሃነም ፍርድ እንዴት ነው የምናመልጠው? ከሚመጣው ቁጣስ ወዴት እንሸሻለን? ለመዳን ምን እናድርግ? እነዚህና የመሳሰሉ ጥያቄዎች በየደረጃው ያሉ ሰዎች መጠየቅ አለባቸው። በተለይ አሁን ከሆነ አብዛኛው ሰው የሚጠይቀው ግን ይሄን ጥያቄ አይደለም። አብዛኛው ሰው የሚጠይቀው ምን እንበላለን፣ ምንስ እንጠጣለን፣ ምን እንለብሳለን፣ እንዴት ገንዘብ እናገኛለን፣ እንዴት ራሳችንን እናዝናናለን፣ እንዴት ስኬታማ ኑሮ እንኖራለን፣ እንዴት በዓለም ውስጥ እንበለጽጋለን ብለው ነው የሚጠይቁት ብዙዎቹ። እና የነፍስ ጉዳይ የሚያሳስበው ሰው በጣም በቁጥር እጅግ ጥቂት ነው። ማቴዎስ 7 ላይ ጌታ ኢየሱስ ሲናገር ቁጥር 13 ምን ይላል? በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ይላል። የጠበቃውን ጥያቄ አይደለም ያልዳኑ እኛ ድነናል የምንል እንኳ ዕለት ዕለት ልንጠይቀው የሚገባ ጥያቄ ነው። ለዘላለሙ እንድንኖረው የተሰጠን ሕይወት አለ። የእግዚአብሔር ሕይወት፣ የተቀደሰ ሕይወት፣ ጥራት ያለው ሕይወት። ይሄን ሕይወት እየኖርነው ነው ወይ ብለን ራሳችን መጠየቅ አለብን ወገኖች። ለዚህ ጥያቄ አጥጋቢ መልስ ማግኘታችን በውስጣችን የመንፈስ ቅዱስ ምስክርነት እንዲኖረን እንድንሻ፣ ለኃጢአት እንዳንተኛ፣ በእውነተኛ ንስሐ እንድንመላለስ ያግዘናል። በክርስቶስ በኩል በእግዚአብሔር ምሕረት ላይ ሕያው እምነት እንዳለን እና በእውነትም ደግሞ ከእግዚአብሔር ጋር እንደምንመላለስ ነፍሳችን እንድታውቅ ይረዳታል። ምክንያቱም ይህ ባህሪ የዘላለም ሕይወት ወራሾች ባህሪ ነው። በሁለተኛ ደረጃ ደግሞ በዚህ ክፍል ጌታ ኢየሱስ ክርስቶስ ለመጽሐፍ ቅዱስ የሰጠውን ከፍ ያለ ቦታ እንመለከታለን። ሕግ አዋቂውን አማራጭ ወደማይገኝለት ወደ እምነትና ተግባር መመሪያ ወደ ሆነው ወደ ቅዱሳት መጽሐፍት ነበር የመራው። ለጥያቄው መልስ ጻፎችና ፈሪሳውያንና ካህናት ምን ያስባሉ? ወይም ደግሞ በሽማግሌዎች ወጎች ውስጥ በዚህ ጉዳይ ላይ ምን ትምህርት ተሰጥቷል? አይደለም ያለው ጌታ። በጣም ቀላልና ቀጥተኛ በሆነ ዘዴ ጠያቂውን ወዲያውኑ ወደ ብሉይ ኪዳን እንዲመለከት አደረገና በሕግ የተጻፈው ምንድን ነው? እንዴት ታነበዋለህ? ብሎ ጠየቀው። ማንበብና ያነበብነውን መተርጎም ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው። ሳንቲሙ ምንድነው? የእግዚአብሔርን ቃል መረዳታችን፣ የእግዚአብሔርን ቃል እንዲህ ተረድተነዋል ከማለታችን በፊት ግን ቃሉን በጥሬው ማንበብ መቻል አለብን እና ያነበብነውን ደግሞ እንዴት ነው የምንተረጉመው፣ ለሕይወታችን ምንድን ነው የሚሰጠው ትርጉም ብለን ወደ ሁለተኛው ደረጃ ወደ መንፈሳዊ ትርጉም እንሻገራለን። ሁለቱም መያያዝ አለባቸው። ቅድመ ተከተላቸው እንደተጠበቀ ሆኖ ግን ሁለቱም በአንድ ላይ መከናወን አለባቸው። መነጣጠል የለባቸውም።
ይህን እናያለን። ለእኔና ለእናንተም መጽሐፍ ቅዱሳችን የሕይወታችን ሁሉ ብቸኛ መመሪያ ቢሆንልን ደግሞ ይህ ነው። ረሃባችን፣ ናፍቆታችን፣ ጥማታችን፣ ነገራችንን ሁሉ በእግዚአብሔር ቃል መመርመር ይሁንልን ወገኖች። በእምነት መንገድ ላይ ስንጓዝ ይህ መርህ መመሪያ ይሁንልን። አዎ መንገዱ አንዳንድ ጊዜ ጠባብ ሊሆን ሊመስል ይችላል። በዛ ላይ እምነታችን በጽኑ ሊፈተን ይችላል። መንገድ ወደሌለው እጅግ ወደሚያስፈራ ምድረ በዳ ውስጥ እንዳንገባ ወገኖች፣ መጀመሪያ ሰዎችን ከማማከራችን በፊት፣ አዎ ሰዎችን ማማከር መልካም ነው፣ ግን ወደ ሰዎች ነገራችን ይዘን ከመሄዳችን በፊት ቃሉ ምን ይላል ብለን ራሳችን ሐሳባችንን በቃሉ መፈተሽ መቻል አለብን ወገኖች። እንዲህ እንጠይቅ። ይህ ልማዳችን ይሁንልን። ቃሉ ምን ይላል? እና በምናገኘው መልስ ደስተኞች ብንሆንም ባንሆንም የእግዚአብሔር ምክር ይበልጥብናል። ምክንያቱም እርሱ the best የሆነውን ነገር ስለሚያውቅልን፣ ተሳስቶም ደግሞ ስለማያውቅ እርሱ ያለው ይሁንልን። በመጨረሻ በዚህ ክፍል ውስጥ የሕግ አዋቂው ለጌታ ጥያቄ ሲመልስ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። እነዚህ ቃላት በሁለት አቅጣጫዎች በጣም አስተማሪ ናቸው። አንደኛ፣ አይሁድ በብሉይ ኪዳን የተቀበሉት የሃይማኖት ዕውቀት ከአረማውያን ዓለም ጋር ሲወዳደር ለእስራኤል ምን ያህል መባረክ እንደሆነ ያሳዩናል። በስልጣኔ እነ ግሪክና እነ ሮም የቀደሙ ሕዝቦች ሆነው እያለ እግዚአብሔር ግን ከተናቀ ሕዝብ ጋር ነበረ ግንኙነት ያደረገው። እዚህ ግባ የማይባል ትንሽ ሕዝብ ነበረ የመረጠው እና ለዛ ለመረጠው ሕዝብ ሁሉን ነገር ሰጠው እና ይሄ እጅግ መባረክ ነው ወገኖች። እግዚአብሔር ከእስራኤል ጋር ያለውን የተባረከ ሐሳብ ያሳየናል። ሌላው ነገር ደግሞ የሕግ አዋቂውን መልስ ስንመለከት አንድ ሰው ልቡ በክፋት ተሞልቶ እያለ በጭንቅላቱ ግን የከበረውን የእግዚአብሔርን ቃል መያዝ ይችላል ለካ ብለን እናያለን እዚህ ጋር። እና ከእንደዚህ አይነት አካሄድ እግዚአብሔር ያውጣን፣ ይጠብቀን፣ ይፈውሰን። እግዚአብሔርን በፍጹም ነፍሱ መውደድ እና ባልንጀራውን ደግሞ እንደ ራሱ መውደድ እንዳለበት ለሌላ ሰው የሚናገር ሰው ክርስቶስን ሊፈትን የሚፈልግ እና ደግሞ ራሱን ለማጽደቅ የሚጨናነቅ ሰው ሆኖ ነው እዚህ ጋር ሕግ አዋቂው የምንመለከተው። እና ከዚህ ሰው በጣም ብዙ ነገር እንማራለን። ከእንደዚህ አይነት ባዶ ሃይማኖተኛነት እንሽሽ ወገኖች። ጭንቅላት ውስጥ ያለው ነገር በልባችን ውስጥ ካለው ነገር ጋር አንድ ይሁንልን። ከዚህ በተረፈ እንግዲህ ጌታ ኢየሱስ ክርስቶስ ስለሰጠን ስለዚህ ስለ ዘላለም ሕይወት ስጦታ እጅግ እጅግ አድርገን እናመሰግናለን አምላካችን እግዚአብሔርን። በእውነት እሱ እጅግ አድርጎ ራርቶልናል። እንዲያው በጸጋው የተቀበልነው ስጦታ ነው፣ ግን ጌታ ኢየሱስ ዋጋ የከፈለበት ነው። ይህ ሕይወት ለዘላለም የሚሆን ሕይወት ነው ማለት ለዘላለም ከእግዚአብሔር ጋር የምንኖርበት ነው። ብዛት ብቻ ሳይሆን ጥራትም ያለው ነው። ይህ ሕይወት ገና ሊመጣ ያለ ይመስላል፣ ግን ደግሞ ጌታ ኢየሱስ ክርስቶስን ከተቀበልንበት ደቂቃና ሴኮንድ ጀምሮ የጀመርነው ሕይወት ነው። ስለዚህ ለእኔና ለእናንተ የ doctrine ጥያቄ መሆን የለበትም። የዘላለም ሕይወት የተቀበልን ሰዎች ነንና የዚህ የዘላለም ሕይወት መገለጫዎችን መተግበር አለባቸው። ከዛሬው ጀምረን ከተቀበልንበት ጊዜ ጀምረን መኖር መለማመድ መጀመር አለብን። በእርግጥ በራሳችን ጥረት አይደለም፣ በመንፈስ ቅዱስ ተረድተን መጀመሪያ ያገኘን መንፈስ ቅዱስ መጀመሪያ ያገኘን ጸጋ እያገዘን ዛሬ ጀምረን ግን ይሄን ሕይወት መተግበር መቻል አለብን። እግዚአብሔር ይርዳን ወገኖች። በኋላ በሙላት እንገባበታለን። አሁን ግን በድንግዝግዝ እንደምናይነንና በዚህ ውስጥ ግን እየተባረክን በመገኘቱ የእግዚአብሔርን ፊት እየፈለግን የምንኖር ሕዝቦች ያድርገን። ምክንያቱም በጣም ደስ የሚያሰኝ ወደር የማይገኝለት ከምንም ጋር ልናስተካክለው የማንችል እጹብ ድንቅ የሆነ ስጦታ ነው የዘላለም ሕይወት ስጦታ። የእግዚአብሔር ስም የተባረከና እየተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ።